ዘረኝነት በኢስላም ምንድን ነው የሚባለው? ስሙ ምን ይባላል? ተዓሱብ አልቀበሊ አው ልዑንሱርየቱ ልጃሂልያ ይባላል። ተዓሱብም እንበለው ዑንሱርያም እንበለው ዘርን ከሌላ ዘር ማብለጥ ማለት ነው፣ ወይም ወገናዊ መሆን ማለት ነው።
ጎጥነት።
ያንኛውን ትተህ ለአንተ ለምትፈልገው አካል ሆነህ መከራከር፣ የዚህን ደካማ ጎን መተውና ያኛውን ማጣጣል፣ ያንተን ከፍ ከፍ ማድረግ ማለት ነው። ዘረኝነት፣ ነገረኝነት፣ ግፈኝነት የምንላቸው እነዚህ ቃሎች የክፉ የመጥፎ ነገር ዘርን ተጠቅሞ የሚሰሩ በደሎች ማለት ነው ዘረኝነት ማለት እንጂ ዘረኝነት ማለት ዘር መቁጠር ማለት አይደለም። ዘር መቁጠርማ الانتساب ይባላል። ዘሩን ማወቅ፣ ስለ ዘሩ መጠየቅ፣ ስለ ዘሩ መጨነቅ፣ ስለ ዘሩ ማሰብ ይሄ ሌላ ነው። በኢስላምም አልተከለከለም። እንዲያውም ዘሩን የካደ አላህን የካደ አይነት ነው ወንጀሉ። ዘሩ አንዳንድ ጊዜ አንዳንድ ሰዎች ቤተሰቦቻቸውን ያዩና ወላ ብሔራቸውን ያዩና እኔ ከዚህ ባልሆንክና ሌላ ብሔር በተለይ የሆነ አካባቢ ላይ ትንሽ በስልጣንም በሀብትም ከፍ የሚል ብሔር አለ አይደል?
ወይ በትምህርት በእውቀት
ወይ በትምህርት ወይ በስም በዝና አንዳንድ ጊዜ በመልክም ሊሆን ይችላል። በሆነ ነገር ብቻ ሻል ያለ ነው ብሎ የሚያስበው ብሔር ለመሆን ቋንቋውን ይማራል፣ አለባበሳቸውን ይማራል ምናምን እና ወደዚያ ነን ለማለት
ራሱን
ቤተሰቡን ትቶ ማለት ነው እኮ። አንተ የነሱ ዘር አይደለሁም እኔ የለሁበትም ተወለድኩ እንጂ። አንዳንዱ መካድ ሲያቅተው ተወለድኩ እንጂ እኔ ከነሱ ጋር አልኖርኩም፣ ያደግኩት እዚህኛው ብሔር ጋር ነኝ፣ እኔ እንደዚህ ነኝ ብሎ ይሄ ማለት ምን ማለት ነው? ዘሩን እየካደ ሌላ ዘር ሊጠጋ ነው። የተወለድክበትን የካድክ አብረህ ለተጠጋውስ ማን ያምንሃል? ያው ለሆነ ጥቅም እንደመጣህ እኮ ይታወቃል። አላኩሊን እንደ ኢስላም ዘረኝነት በኢስላም ከፍተኛ ወንጀል ነው። ሚን ከባኢር ዙኑብ ነው። ዘረኝነት አሁን ዘርን መሳሪያ አድርጎ ሰዎችን መጉዳት ማጥፋት የሚለው ነገር ወይም ሌላን አካል መጉዳት ማለት ሌላን መናቅ፣ ራስን ከፍ ከፍ ማድረግ፣ ሌላውን ዝቅ ዝቅ ማድረግ አይሆንም። መነሻውን አሉ ነቢ ሰለላሁ ዐለይሂ ወሰለም። እኔ እንደው ሁላችንም አንተም በጣም ልታተኩሩበት፣ በተለይ ወጣቶቹ ልታስቡበት የሚገባ፣ በተለይ ሙስሊሞቹ እንዲሁ የዘረኝነት ነገር ጭንቅላታችን ውስጥ ሊገባ አይገባም። ይህን የምልበት መነሻ አለኝ። አላህ ስብሓነሁ ወተዓላ ስለ ዘረኝነት ጠቁሞናል በቁርአን በግልጽ፣ ያ አዩሃ ናስ ብሎ የሰው ዘሮች ሰዎች፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ ከወንድና ከሴት ነው የፈጠርናችሁ። ሰዎች ለመፈጠር ዘር የሆነ ዘር መሆን አይደለም ሸርጡ። ዘሩ እንትን ዓላማው ዋናው የሰው ልጅ መነሻው ከወንድና ከሴት ዘር መገናኘትና መፈጠር ነው። የዚህ ዘር ተገናኝተው ወንድና ሴቶች ግንኙነት ከፈጸሙ በዚህ መካከል የሚፈጠር ሰው ነው ሰው ማለት። إنا خلقناكم من ذكر وأنثى። በቃ ስለ ዘር ስትቆጥር አባቴ ማን ነው እናቴ ማን ናት ነው ማለት ያለብህ። ከየት መጡ ይመጣል እኮ ከዚያ በኋላ እነሱም አባቴ ማን ነው እናቴ ማን ነው እያሉ ይቆጥራሉ። አለ እናትና አባትህ
ይጠያየቃሉ።
إنا خلقناكم من ذكر وأنثى ከዚያ وجعلناكم شعوب ህዝቦች አረግናችሁ። አየኸው የአስያው፣ የአውሮፓው፣ የአሜሪካው፣ የአፍሪካው፣ የአውስትራሊያው አህጉራት እንኳን ስናያቸው በአህጉሮቹ ውስጥ ያሉትን ደግሞ አካባቢዎቹን ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡቡ ስትለው በ color ስትመጣ አየህ ጥቁሩንና ነጩን ተመልከተው፣ ጥቁሩንና ቀዩን እስቲ ተመልከተው፣ እንዴት ያለ በጣም ተቃራኒ የሚመስል ኸልቅ። إنا خلقناكم من ذكر وأنثى وجعلناكم شعوب وقبائل። شعوب ውስጥ ለምሳሌ የአፍሪካ ህዝቦች፣ ከአፍሪካ ህዝቦች የኢትዮጵያ ህዝቦች፣ የኢትዮጵያ ህዝብ ውስጥ ምን አለ? ቀባኢል አለ። አማራ አለ፣ ኦሮሞ አለ፣ ትግሬ አለ፣ አፋር አለ፣ ሶማሌ አለ፣ ደቡብ አለ። በደቡብ ውስጥ እንግዲህ ከ40 በላይ የሚሆኑ ብሔር ብሔረሰቦች አሉበት። ቀባኢል እና ይሄ ለመፎካከሪያ ይሆን? ለመፎካከሪያ ከሆነ ማን ነው ምርጡ? አልተነገርም። የለማ፣ የሚመረጥ ነገር የለማ።
إن أكرمكم عند الله أتقاكم። መጨረሻ ማሳረጊያው እንዲህ ተከፋፍለሃል ሲባል እኮ ማንኛው ይሆን የሚሻል የሚለው ጥያቄ ማንም የሚያቀርበው ጥያቄ ነው። አላህ ዘንድ የሚበልጠው አላህን የሚፈራ ነው። ለአላህ ያደረ ነው። ፈሪሃ አላህ ነው የሚበልጠው።
የተሻለው
አረብም ባይሆን፣ አዎ አረብም ባይሆን፣ ሱብሓነላህ፣ ከአረብ ሌላው ብሔር የሚበልጥበት ጊዜ እንዴታ ስንቶቹ ስንቶቹ ነቢ ጋር ዓለይሂ ሰላቱ ወሰላም እስላምን ከፍ አድርገው ለዓለም ያበቁ ከአረቦቹ ጋር እየተዋጉ የነበሩ ሰዎችን ስታይ ይሄ የአላህ ፈርሃያነት የግድ ብሔር አያስፈልገውም። በኢስላም ታሪክ ውስጥ አቡበክር ማለት ከቁረይሾች ምርጥ ከሚባሉት ናቸው። እንግዲህ ነቢዩን እንድተውና በነቢዩ ስር የመጡትን ዓለይሂ ሰላቱ ወሰላም የመጡትን ሰሃቦች ስናይ አቡበክር ምርጥ ቁረይሽ ናቸው።
ከዛ በኋላ
ቢላል ደግሞ የሐበሻው የአፍሪካው ተምሳሌት ነው። ሰልማን ደግሞ ይሄ የአስያውን ማህበረሰብ የሚወክል በተለይ ፋሪሱን የሚወክል ነው። ሱሀይብ ደግሞ ሮምን የጣሊያኑን ምናምኑን። እነዚህ አራቱ ሰዎች እኩል ነበር የሚታዩት በኢስላም ታሪክ ውስጥ።
የትኛውም ይሄኛው ነጭ ነው ይሄኛው ጥቁር ነው ተብሎ ወደ ኋላ ወደፊት የሚደረግ የለም።
ላ በፍጹም በፍጹም። ሐታ ወደ አባት የቢላል ዘሮች እነማን ናቸው፣ ከየት ነው የተወለድከው፣ ከምን ነው የመጣኸው የሚል የለም። ለዚህ ነው ሰልማን ዩሕካ ዐንሁ አቢየ ልእስላሙ ወለይሰ ሊ ሲዋሁ አቡን ኢዘ እፍተኸረ ናሱ ቢቀይሲን አው ተሚሚ አሉ ይላሉ። አባቴ ኢስላም ነው፣ ሰዎች እኔ በኒ ተሚም ነኝ፣ እኔ በኒ ፉላን ነኝ እያሉ ራሳቸውን ሲክቡና ሲፎካከሩ የኔ አባት ግን ኢስላም ነው ል ነበር አሉ ይላሉ። ይህንን የቁርአን አያት إن أكرمكم عند الله أتقاكم ብሎ የነገረንን ነቢዩ ሰለላሁ ዐለይሂ ወሰለም ሲያብራሩት ደግሞ لا فضل لعربي على عجمي፣ አረብ ከአረብ ውጭ ካለው ሰው በላይ ከጥቁሩም ከነጩም አይበልጥም።
ሰለላሁ ዐለይሂ ወሰለም። አላ አጅሚ
ولا لأبيض على أسود፣ በከለርም ቀይ ጥቁርን አይበልጥም። فاقرؤوا كلكم لآدم፣ ሁላችሁም የአደም ናችሁ።
ወአደም ቱራብ
وآدم من تراب። እኔ ይችን ነጥብ ብቻ የዛሬ ትምህርቴ ላይ ይችን እንኳን ሰው ተረድቶልኝ ከሄደ በቂ ነው። ኩልኩም የትኛውም ብሔር በዓለም ላይ በ100,000 በ200,000 የሚቆጠር ብሔር ብሔረሰቦች ቢኖሩ ሁላችሁም አባታችሁ ማን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አደም ናቸው። አንድ ሰው ናቸው። ወአደም ደግሞ ሚን ቱራብ ናቸው። እንግዲህ የአደምን መነሻ ያወቀ ሰው እኔ ደግሞ የአደም ልጅ ነኝ ብሎ የሚመጣ ሰው መቼ ነው እኔ ከሌላ በልጣለሁ የሚለው? ከወንድምህ ከእህትህ ምኑን ትበልጠዋለህ? የአንድ ሰው ልጆች
ተመልሳችሁ አንድ ሰው ልጆች ሁለት አደም የለም።
አንድ እኮ ናችሁ። የለም አይ እንግዲህ ሌላ አደም አለኝ የሚል ካለ እንየው እንስማ፣ አልሰማንም እስካሁን። የአደም ልጅ ነኝ ካለ ግን አንዱ ብሔር ከሌላው ብሔር የሚበልጥበት ምንም የለውም። እና ታዲያ ይሄ ብሔር ብሔር የተደረገው ምንድን ነው? እንዲህ አድራሻውን እንዲያውቅ የአንተ ዘመድህና ሩቀት ዘመድ ያለው አሁን ለምሳሌ በኢስላም እህትን ማግባት አይቻልም፣ እናትን ማግባት አይቻልም፣ አክስትን ማግባት አይቻልም፣ ልጅን ማግባት አይቻልም፣ የልጅ ልጅን ማግባት አይቻልም አይደል? ስለዚህ በምን ታውቀዋለህ ዘርህን በዘር መቁጠር ካልቻለ? አንዳንድ ጊዜ ዘርን አለማወቅ የተደበላለቀ ማህበረሰብ ነው የሚወልደው። ለዚህ ነው እኮ አላህ በኢስላም ሴት ልጅ አንድ ወንድ ብቻ ነው የምታገባው። ይህን ካልፈታቸው ሌላ አይሆንም። ለምን? እሷ ትልቅ አማና ጠባቂ ነች። የዚህን የዘር ንብረትነት ጠብቃ የምታስተላልፍ እሷ ነች። ሁለት ወንዶች ግን በአንድ የወር አበባ ጊዜ ግንኙነት ቢያደርጓትና ብታረግዝ የማን ይሆናል?
የትኛው ነው የሚሆነው?
ሶስት ሲሆን እንደውማ በምንድን ነው የሚፈታው? በምን ዳኝነት ነው የሚፈታው? ከዛ በኋላ አባት የለህም በቃ እናት ብቻ ናት ያለች። አየኸው፣ ይሄንን ግማሽ ማህበረሰብ ስናሳጣው።
ሱብሃንአላህ ከባድ
ለዚህ ነው ሊተዓረፉ ነው የሚለው። إن أكرمكم عند الله جعلناكم شعوبا وقبائل لتعارفوا፣ መተዋወቂያ እንዲሆናችሁ ነው የሚለው አላህ። እኔ የነቢዩ ሰለላሁ ዐለይሂ ወሰለም ኩልኩም ሊአደም ወአደም ሚን ቱራብ የሚለው መልእክት ሁሉም ስለ ዘር የሚያወራ ሰው፣ ስለ ዘር የሚጽፍ ሰው፣ ስለ ዘር የሚናገር ሰው፣ የራሱን ዘር ከፍ ከፍ የሚያደርግ፣ እኔ ብዙ ሰው እኔ አሁን አሁን እየሸከኩ መጥቻለሁ። ሐታ ሙስሊሙም ቢሆን የዚህ የዘረኝነት ነገር ተጠቂ ሊሆን ነው መሰለኝ፣ ፈራሁኝ። መቼ ያው መቼም
ያለው ፕሮፓጋንዳው ምናልባት ሊያስብል Social media ላይ
ኧረ በጣም ነው። አይ እኔ እንደውም የዘር አባል ካልሆንክ ኢትዮጵያ አይደለህም የሚባል ያለ የሚመስል ሁሉ አልፈራም ብላችሁ ነው። በተለይ ሊመረጥ የፈለገ፣ በተለይ ስልጣን የሚፈልግ እዚህ አካባቢ እኮ በየትኛውም ቦታ ላይ አሁንማ እንጃ ወደ መስጂዶችም ሳይመጣ ይቀራል። ወደ ኢስላም ስፍራዎችም በዘርህ ካልሆነ በስተቀር አትመረጥም እንዳይባል። ስለዚህ ዘረኝነት በኢስላም መሐመድ ተመረጠ፣ አሕመድ ተመረጠ፣ ካሊድ ተመረጠ አንድ ነው።